እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተወደዳችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ሰላም ነን፣ ደህና ነን። አሁንም ድጋሜ መጣን ማለት ነው። ሰላም በሏቸው እንግዶች።
አህለን ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሄው መተናል።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሁሉ አማን ነው?
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሁሉ ሰላም ነው?
እንዴት ናችሁ? ሰላም ናችሁ አላችሁ ወይ?
ዝም አልሽ እኮ።
አለን። ይኸው መጥተናል በድጋሚ እንግዲህ ቪዲዮ like share እያደረጋችሁ ጀምሩት።
አዎ፣ አለን፣ አለን።
ጥያቄ አለኝ እያልሽ ነው ሀያት።
እስኪ ጥያቄውን
ጥያቄው አስጨናቂም ሆኖብናል።
አይ የዛሬው ጥያቄ ያበዴ ነው።
ያበደ ነው።
ጠይብ ኸይር ኢንሻአላህ።
እና እንዴት ናችሁ? ደህና ናችሁ አይደለም?
በጣም ደህና ነው።
እየሄድሽ እየሄድሽ
ባቡ በጣም ተጨንቋል ማለት ነው።
ጥያቄውን
ምን
እየፈለግኩ ነበር፣ ምን ትጠይቀኛለህ ብዬ።
ምን አስጨነቀህ አንተ? ምን የተለየ አዲስም አግብተሃል አሉ።
እኔ ያጠፋሁት የለኝ። አዲስ
እንዲህ ነው ነገሩ።
ምን ከቤት ወጥቼ አውቃለሁ?
እኔ ባላረገው ማለት
እ? ከቤት ወጥቼ አውቃለሁ?
አግብቷልም እያሉ ነው ማለት ነው። እንዴት ነው የትዳር ምናምን እንዴት ነው? ሁለተኛም እንዴት ነው?
ሁለተኛ ሚስት?
ሴትዮ ጉድ ያመጣኝ የኔ ባል ከቤት ሞቶ አያውቅም።
እና ያው ለሳቅ
ሁለተኛ ሚስት
እንዴት ነው አልፈለክም ግን
አስፈቅጃት ነው ፈቀደችልኝ፣ አገባሁ።
የምታገባው?
አይደለም
እኔ የለሁበትም። ኧረ
ፈቅደሽ እዚሁ ቁጭ ብለሽ
ተጋብተህ ጀርባ
ባልሽ ነበር እንዴ?
ዝም በይው።
አዎ፣ አይነካም። እንግዲህ ያው ሙስተሂል ባቦ አያደርግም።
ሙስተሂል አያደርገውም።
እንግዲህ የመጀመሪያው ጥያቄ
አይዋ
እሱን ጠርጥሬ ነበር። Comment ላይም ዋ ብላኝ ነበር እሷ ማለት ነው የሆነ ባለፈው።
አያደርገውም እንዳታስቡ አብሽሩ።
ያው ሙሽርነት ላይ ነው ማለት ነው። አሁንም ታዲያ
አዎ፣ ሙሽራ ላይ ነው።
ሙሽራ ነህ እንግዲህ መብሩክ ብለናል። ሀዊም አይዞሽ አብሽር፣ ጎበዝ ነሽ ግን ጠንካራ ነሽ።
አዎ፣
እንደዚህ በቃ ሁለተኛ ሚስት ፈቅደሽ ማግባት ራሱ
ለዛ እኮ ነው እንደዛ ታይም ጠበስበስ ያልኩት እኔ።
በጣም ደስ ይላል። የሁለት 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 ካድሚያ ሲበዛ እኮ ይኸው ነው።
እንዳታስቡት። እኔ እውነቱን ልንገራችሁ መቼም አያደርገውም። ስለማምነውም አልሰማሽም። አሁን ቀጥይ።
አዎ የመጀመሪያው ጥያቄ እንደው አሁን እንግዲህ ያው ማሻአላህ ተባረክ ረህማን 2 ዓመት እንደውም ከ2 ዓመት በላይ ሆናችሁ ማለት ነው።
እኛ?
3 ዓመት ገባችሁ
ተጋባ
ተጋባችሁ ማለት ነው።
3 ዓመታችንም አለቀ።
አለቀ። ማሻአላህ ተባረክ ረህማን ማሻአላህ አዎ ደስተኛ ሆናችሁ ኑሩ ኑሩ።
የተሻገርን ነው ወደ አራቱ። አልሐምዱሊላህ። አሜን።
እኔ አሁን ዛሬ የሆነ መልእክት አለ።
طيب
መቼም አንድ ሰው ዝም ብሎ አይገናኝም ማለት ነው። ለአዣም ነው የመጣሁትና የሆነች ልጅ ቤት ነበረኝ።
አንቺ
ምነው ባቡ የረገጥክሳ?
የቅድሙ prank ከውስጥ አልወጣም። ደግሞ አሁን ሌላኛ ምንድን ነው
የደነገጥክሳ?
ጣል ጣል አድርጊ። እሱ አልደነገጠም።
ብርክ ይዞኛል። ጥፋተኛ
ስራ ያለበት ሰው ነው የሚብርክ የሚገባው ነበር።
እንጂ እንዴት በል ዝም ብለህ ያው ባቦ ከዚህም በፊት ከዛሬ 3 ዓመት በፊት ማለት ነው እንግዲህ እኛ ጋር ነበር
እሺ
አዎ
እና በአይነ ፍቅር የተያዘች ልጅ አለች። ሐቂቃ እንግዲህ እውነትም ልታምነውም ላታምነውም እኔም አውቀው ታሪክ የለኝም። አንቺም እንግዲህ በጣም sorry። እሷ ልጅ በዙ እስኪ
እሺ
ማናት እሷ? እዚሁ አይን ባይን ሆነ prank
አይገርምም? እኔ ምንም አላደረኩሽም። ወሬሽን ቀጥይ።
አሁን
አይ ጠቀሰው ተመቸኝ።
የሀዋን ስሜት ለማየት ነው ማለት ነው።
ምን አለ ዲዋን ባገነፍለው።
አይዋ
ያው እንግዲህ
የቅድሙ መልስ ልስጥ የመጀመሪያ ሁለተኛ ሚስት ብለሽ ደበስበሳ ገሽ አልፈሽ ማለት ያው ብዙ የጠየቁ ልጆች አሉ።
እሺ
በእርግጥ እኔም በቻናል እሰራለሁ ብዬ ነበረ። ሁለተኛ ሚስት ናት እውነታው ማለት ነው።
ማንኛው?
ያገባሃት ያቺ ስናያት የነበረችው ማለት ነው። ግን እንዴት ነው ግን እንደዛ ሆነ አንተስ ምናምን ነገር እኮ አንተም እኮ ፏ ብትን ብለህ ነው ቪዲዮውን ራሱ ስለቀው ምናምን ነገር የሆነ ስሜት ይታየባቸዋል። እኔ ቁም ነገር ነው የምጠይቅህ አሁን።
እሺ ቀጥይ። ጥያቄውን ጠይቂ ነው።
በኬክ አይደል የተቀበልኩት?
በኬክ ነው የተቀበልናት። ምን ይደረግ?
አይ፣ አንቺም አለሽበት።
አይዋ
እንዴት ነው ግን ትዳር እንዴት ነው? የ3 ዓመት ቆይታችሁ ትዳር እንዴት ነው?
በጣም ደስ ይላል።
ልጅ አፍርታችኋል፣ ማሻአላህ።
ወደ ኋላ ያለው ቀልድ ነው። ልብ በሉ ልብ በሉ፣ ወደ ኋላ ቀልድ ነው። እንግዲህ እውነት ይጀምራል።
አይ እንግዲህ ቀልድማ ሊሆን አይችልም።
ኧረ እውነት ነው። እንግዲህ በኋላ በይ ወሬ እዚህ በኋላ ያለው
አይ እውነታውን ደግሞ በእኔ ቻናል ደግሞ በሌላ ቪዲዮ ራሴ እመጣለሁ። ይሄማ ግልጽ ሆኖ መታየት ያለበት እንዴ።
እሺ ጠይቅ፣ ቀጥይ። ያሁኑ እውነት ነው።
እኔ ይሄን የሆነ ዛሬ ቢወጣልኝ ጥሩ ነበር።
የእስቲ ቆይ ይውጣ።
ሀቆ ተነግሮ
ቀጥይ።
እና እንደሰማኝ በዚሁ
እና የ3 ዓመት ትዳር ሆኗቸዋል። ማሻአላህ ተባረከ ረህማን ደስ ይላል። በፍቅር ያኑራችሁ፣ ልጃችሁንም ለቁም ነገር ያብቃላችሁ ኢንሻአላህ።
አሜን ያ ረብ።
ጎርምሷል ልጃቸው እንግዲህ መሐመድ የ3 ዓመት የ2 ዓመት ጎረምሳ ሆኗል። አላህ ያሳድግላቸው። ግን አለመርገም ምንድን ነው ችግሩ? እኔ እሱ ነው ችግሩ፣ አንቺ ነው ችግሩ?
ምንም ችግር የለም።
እሺ ለምንድን ነው ይሄ?
ያው በስደት ላይ ታውቂዋለሽ።
መጀመሪያው ጥያቄ ነው።
ያው ሀኔ ከበሽታ አንጻር ነው። እኔ መርገሙን እፈልገዋለሁ።
እሺ
ወላሂ ነው የምልሽ። ግን የኔ በሽታ በጣም ከባድ ነው። እኔ እዚህ ላይ እዚህ መሀል ባረግዝ እኮ እርግዝናው እኮ ነው በሽታ የምለው እርግዝናውን እኮ ነው።
በሽታ ሳይሆን እርግዝና በይኝ።
እርግዝናዬ በጣም መጥፎ ነው። እኔ ከዚህ መሀል ባረግዝ ልጄም ባሌም ይጎዳሉ። ስለዚህ እንዴት ብዬ ነው ማርገዝ የምችለው?
እርግዝናው ሳንፈልገው ቀርተን አይደለም፣ ግን አሁን እሷ ብታረግዝ በእርግጠኝነት ሀሙዲን የሚንከባከብ ሰው የለም።
አይ
አንድ ሁለተኛ፣ እንደገና ደግሞ እኔ ስራዬ ቤት እስካለ ድረስ ሀሙዲን ላይ እንኳን ቢቀመጥ ማን ምግብ ሰርቶ ያበላና? አንድ እሱ ነው። ሁለተኛው ሶስተኛው ነገር ደግሞ አሁን ባለበት ካልሰራሽ ማን ያይሻል? ዞሮ ያለሽው የግድ ባለ የሚደርስብሽን እየሰራሽ cover እያደረግሽ እየሸፈንሽ ነው የምታልፊው። ያ ነገር አለና ትንሽም ደግሞ ሀሙዲም ጠንከር ይበል። ምናልባትም አይታወቅም ሀገርም የቀየረ እንዲሆነ እኛ በሚል በሽታዋ ሳይሆን ሀዋ ስታረግዝ እንደ በሽተኛ በሏት። በቃ ታማ ድፍት ብላ ዝም ነው፣ አትበላም፣ አትጠጣም። ስጦ ያለው ቤት እንጂ እንዲህ አይነት ቤት ራሱ አይሆናትም ለሷ። ለምን ሽንኩርት በተቆላ ቁጥር እሷ እዚህ ያው መጥፋት ነው።
ሽንኩርት መቆላቱን ቀርቶ ነው የምልሽ። የሆነ ነገር ላነሳ መጥበው የሽንኩርቱን ልጭ አየሁት አለቀ።
የዛን ጊዜ እንኳ ብዙ ቪዲዮ በእርግዝና መስራት እየተቻለ እንደዛ እሷ ታማ በቃ ህመም በይው ቪዲዮ ለካሜራ አዘጋጅቶ ምናምን ለመቅረጽ በጣም አይመጣልኝም ነበር። እንግዲህ ትልቁ ነገር ይሄ ነው። የሳዑዲ ህይወት ደግሞ ከባድ ነው፣ እንደ ድሮ አይደለም። ያ ነገር ነው እንጂ
እኔ እኮ ችግር አለ መሰለኝ ሳስበው የሆነ ችግር እንዳለ ነው የተረዳሁት ነበር። አንቺም የጎደለብሽ ነገር የለም።
ጫማ ሰቀሉ ጫማ ሰቀሉ ብለሽ ነው እንጂ በ3 ዓመት ገና ነኝ።
ምንም አልጎደለብኝም። አልሐምዱሊላህ።
ክርስቲያኖም አልሰቀለም። የኳስ አፍቃሪዎች ያውቁታል።
በጣም በጣም ደስ ይላል። ይጨምርላችሁ እንግዲህ ኢንሻአላህ ረብል ዓለሚን ደጋግሞ የሚስጣችሁ። መውለዱ ዙሮ አይከፋም።
ስለ ትዳር ካልሽ ግን ለማንሳት ያክል ትዳር እኔ በ3 ዓመት ውስጥ እንግዲህ ሳየው እና ስመለከተው ያው ሰፊ ቦታ እንዳልይዝባችሁ ብቻ በወሬ
አይ እንግዲህ
አሁን በጣም በርካታ ሰዎች አባባ እማማ ተባብለው ያኔ ባልና ሚስቶች ፍቅረኛ ኧረ አይደለም ፍቅረኛሞች ወይም ባልና ሚስቶች አባዬ እንዴት አታደርግልኝም እማዬ ይባባላሉ። ያኔ ቲክቶክ ላይም ዩቲዩብ ላይም ስናይ ማለት ነው። እንደዛ የሚሉት ህይወት ግን ብዙዎችን ያስቀናቸዋል። ያ ውሸት ነው። ትክክለኛና original ህይወት ስትኖሪ በቃ እህትና ወንድማችሁ መካከል ውስጥ ስታድጉ እንዴት ነው ተደባድባችሁም ተማቻችሁም ተሰዳደባችሁም ተጫጩኋችሁም እናንተ ልጆች ምን አባታችሁ የተባያሉ እንዲያሳድጉ እናትና አባቶቻችን ትዳርም እንደዛ ነው። በቃ ከዚህ ለምሳሌ የሚያስጠላው ነገር ሴትየዋን ሰውየው መጥቶ የሚማታ ቢሆን እሷን የሚያንቋሽሽ ነገር ዝቅ ማድረግ ቢኖር ወይም ደግሞ እሷም እንደዚህ አይነት ተመሳሳይ አይነት ነገር የምታደርግ ሰው ቢኮን ትዳሩ አይጣፍጥም አያምርም ይባላል። ከዛ ውጭ ግን ትዳር ህይወት እየመራሽ ኑሮ ነው የግድ ነው። ተጫጫ አንቺ ለመሆኑ ኧረ ሰዎች እንደ ሰሞን ስተምባል ድረስ ጩኬ አትመጭም እንዴ ለመሆኑ ስራ ይዤ ልጁን እላለሁኝ እዚህ እንዴት ልጅዩ ምናምን ብላ ያው ትመጣለች። እንደዚህ እንደዚህ እያልን እየተኖረ ነው።
እየተኖረ ነው። የእውነት ፍቅር ግን የሚኖረው እንደዚህ እንደናንተና እንደኛ ነው። ሀይቃ ማለት ነው።
አዩ
እኔ ራሴን ወክዬ ስኖር እንደ ማንኛውም በወር ተገናኝተን ወይም በ2 ወር ተገናኝተን አይደለም ህይወትን 5 ዓመት 6 ዓመት የገባ ነው።
በየቀኑ
አንድ ላይ ኑረን አንድ ቀንም ሳንጣላ እንውላለን፣ ሳንነጋገር እንውላለን ማለት አይደለም። ግን በደንብ ተናበን የእውነት የኖር ነው ልክ እንደ እናንተ ነው። አይቀር እኔ ማን በህይወቱ አላህ ጀዛውን ይክፈለው። አስቀይሞኝ የማያውቅም።
እሱ በጣም ጎበዝ።
ጠንካራ ጎበዝ እኔም ከእሱም ጠንካራ ነኝ።
እኔ ጨርጫራ
አይቀር ራሴን አለማካበድ እኔም ጠንካራ ነኝ። ራሴን ወክዬ የምኖር ሰው ነኝ። ጎበዝ ነኝ። ያንን አኽላቄን እኔም ይወድልኛልና ያንን ነገር ህይወት ላይ ስንኖር ተቻችለን ማለፍ ትልቅ ነገር ነው። በጣም ትልቅ ነገር ነው
እንጂ
ሁሉም ሰው በፍቅር ይኖራል። ብዙ comment ኦች አነባለሁ። ምነው እንዲያንተ ባል በሰጠኝ ምን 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 የሚባል
የሚባል አይነት
ያለ ካሜራ ነው።
ያለ ካሜራ ጀርባ ነው። ከካሜራ ጀርባ ከኛ ጀርባ ሌላ ነገር አለ ማለት ነው።
ተወይ መጥቶ ተወይ መጥቶ ሳትነጋገሪ ሳታዋሪ ያለ ሀሳብ መኖር አትችልም መቼም።
አዎ። አይ ወላሂ።
ወይም ደግሞ እኔ ባሰብኩበት ብቻ አልኖርም። እሷ በምታስብበትን ቦታ ብቻ አትኖርም።
የእውነት እኮ የኖርን ያለ እኛ ነን ሀቂቃ ወላሂ እኛ ነን አይመስልም እንጂ እንደዚሁ የወር ሄደን በ6 ወር በ2 ወር እየተገናኘን አይደለም ልንናበብ የምንችለው።
ሳይግባባ ከቀረ እንዲግባባ
በደንብ እየተናበብን ያለ ነው እናንተ ናችሁ።
ያ ይለያል። ያ ይለያል።
በቃ የእውነት ጸባይ፣ የእውነት ማንነትሽን፣ የእውነት ማንነቱን የሚረዳው እናንተ ናችሁ። ግን እንደው እስኪ አንድ ሁለተኛ ጥያቄ የሚሆነው ሀዋ እንደው የምጠላባት ባህሪዋ ምንድን ነው? እኔ ሀዋ ቁጡ ትመስለኛለች ማለት ነው። የእውነት የምታናድድ፣ አሁን ቤቱን እንግዲህ 3 ዓመት ተቀምጣችሁ በጣም የምታናድድ ነገር ወይም አንተስ የሚሰማህ ስሜት እንዴት ነው?
ሀዋ አይ የምጠላው ነገር የለም። ለምሳሌ የሆነ ነገር ፈልጌ ይሄን አድርጌ ካልኳት ምናልባት ወይ በራሷ ስራ ወይ ምናምን ከዘገየችብኝ ከማውጮህ አንቺ ለመሆን አሰሚኝም እንዴ ከማለት በዘለለ ውጭ ሌላ የምጠላው ነገር የለም። ይሄም ደግሞ ያለ ነገር ነው።
ያለ ነው ይሄ።
አዎ። ለምሳሌ ወይ ርቦኝ ምሳሌ ነው የምነግርሽ። እንደዛ እንኳን ገጥሞኝ አያውቅም። እሷ ናት እንዲያውም በላይ ላይ የምጨቀጭቀኝ። ወይ ርቦኝ ቢታአከር ምሳሌ ቆየሽሳ ብዬ ልናገር እችላለሁ። ወይም ደግሞ ለነፍሴ ደክሞኝ ወይ ሌላ ሰው ጋር ተነጋግሬ ከሆነ
እሷ ጋር ያው
ያው እሷ ጋር ተቧክሰን ተወሰነ ከዛ በኋላ ይወጣልናል ማለት ነው እንጂ ሌላ እኔ የምጠላው ነገር አዎ።
ትክክል ነው። ያው በደንብ አንብበሃታል። እስከ ቀጣይ እስከዛኛው ዓለም ብለህ አስበሃታል።
ኧረ
እሺ ጨረስን።
ባህሪ ማ በጣም ምን እኔን እየሳመች ነው
እና እየተባለ ነው።
አመሰግናለሁ።
ባህሪዋ ባህሪዬን።